ሰላም ጤና ይስጥልን እየተከበራችሁ አድማጮቻችን፣ እንደምን ቆይታችኋል? አንድ መረጃ ይዘን እዚህ ስቱዲዮ ተገኝተናል። ለዛሬ ልናስደምጣችሁ ከወደድነው መረጃዎች መካከል ሰሞኑን አሸባሪው የህወሓት ቡድን በአማራና አፋር ክልሎች በሚያሳዝን ሁኔታ በሰው ነፍስ ላይ ከፍተኛ ጉዳት ማድረሱ ይታወቃል። ባሳለፍናቸው ቀናቶችም ለኢትዮጵያ ልጅነቱን ሰጥቶ ሲታገልላት የነበረውን የታማኝ በየነ እናት ቤት ላይ ከፍተኛ ጉዳት ማድረሱ በተለያዩ መገናኛ ብዙሃኖች ተዘግቧል፣ ተነግሯል። ታዲያም ታማኝ በየነ ይህንን ልብ ሰባሪ ድርጊት በማውገዝ ለኢትዮጵያ ሕዝብ መልእክት ባስተላለፈበት ጊዜ የተለያዩ ታዋቂ ሰዎች ለታማኝ በየነ እንደዚሁም ለኢትዮጵያ ሕዝብ አይዞን የሚል መልእክት አስተላልፈዋል። ከነዚህ ታዋቂ ሰዎች መልእክት መካከል ጥቂቱን መርጠን እኛም ለዛሬ ወደ እናንተ ለማድረስ ወደደን። የተከበራችሁ አድማጮቻችን፣ ቻናሉ ኢትዮ ዴይሊ ነው። ለቻናሉ አዲስ ከሆኑ subscribe በማድረግ የኢትዮ ዴይሊ ቤተሰብ ይሁኑ። ለዛሬ ወደያዝናቸው ዝርዝር መረጃዎች እናልፋለን። በቅድሚያም ታማኝ በየነ በፌስቡክ ገጹ ያስተላለፈውን መልእክት እንመለከታለን። ሰላም ለሁላችሁ ይሁንልኝ። ሰሞኑን በቤተሰቤ ላይ ትህነግ የፈጸመውን ወንጀል ሰምታችሁ በተለያየ መንገድ ድጋፋችሁን ያሳያችሁኝ ወገኖቼ በሙሉ ምስጋናዬ ይድረሳችሁ። ትህነግ ለኢትዮጵያ ብቻ ሳይሆን ለሰው ልጆች ሁሉ ጸር መሆኑን ተገንዝቤ ወንጀላቸውን ሳጋልጥ ኖሬያለሁ። ለዚህ ደግሞ በእነሱ በኩል የመሰላቸውን አጸፋ በእኔ ላይ ቢወስዱ የምጠብቀው ነው። ነገር ግን በኢትዮጵያዊ ሞራል ይሆናል ብዬ የማልጠብቀው መነኩሴ ላይ ጠመንጃ ደግፎ መፎከር፣ ላምና በሬን የአማራ ነው ብሎ መግደል እስከ ዛሬ በነበረው ታሪካችን አይቻልቅም። ነገሮች ሁሉ ግልጽ ሆነዋል። ሂሳብ ማወራረድ ምን እንደሆነም በግልጽ አሳይተውናል። ስለዚህ የእያንዳንዳችን ምላሽ ምንድን ነው? ጥያቄውን ያስቀምጣል። እኔን በተመለከተ ግን አለ ታማኝ፣ በቤተሰቤ ላይ ያደረሱት ነገር ሞራሌን የሚነካ ከትግሉ እንዳፈገፍግ አስበው ከሆነ ተሳስተዋል። ትህነግን ለመግታት እስከ ሕይወት መስዋዕትነት ለመክፈል ዝግጁ መሆኔን አረጋግጥላችኋለሁ በማለት ንግግሩን ይቋጫል። አሸባሪው ትህነግ ያኔ ድሮ ወደ መሃል ኢትዮጵያ ሲመጣ በአደባባይ እየታገለ ሰው ነው ይለናል። በታማኝ በየነ ቤተሰብ ላይ በተፈጸመው ጥቃት ያዘነ ምንጫችን። የአዲስ አበባ ወጣት ብሶቱን የሚተነፍስለት ሲያጣ ጮክ ብሎ እየተናገረለት ታማኝ ነበረ። ፖለቲከኛ አልነበረም። አርቲስቱ ለመንግስት በሚያለቀልቅበት ሀገር አርቲስት ታማኝ ነው ድምፅ የሆነው፣ ተስፋም እየሰጠውም። የትህነግ አመራሮችም ባሉበት ሳይቀር ሳይፈራ የሚናገረው ታማኝ በየነ ነበረ። ለዚህም ሲባል ወጣቱ ግባ በለው ታማኝን ግባ በለው እያለ የጮኸለት ስሜቱን እንዲሁም ብሶቱን በደንብ ስለሚገልጽለት ነበር። አዎ፣ ታማኝ እውነታውን ስለሚናገርለት ነበረ። ታማኝን በገዳዩ በመለስ ለቅሶ ላይ ጥልመት ለብሶ ሲነፋረቅ አላገኘኸውም። ታማኝ ለሕዝብ የተገኘው መለስ ዜናዊ ገና በአፍላው በሙሉ አቁሞ ንጹሐንን ሲገድል ነበረ። ታማኝ ለገዳይ አልቃሽ ሆኖ ሳይሆን ለሕዝብ ድምፅ ሆኖ ነው እያገኘ ነው። የረባ ሰው ባልነበረበት ወቅት፣ ኢትዮጵያ ተስፋ ባጣችበት ወቅት ያክፉ ትህነግ ሰሞኑን ታማኝ ሲያጋልጠው ስለኖረ በታማኝ በየነ ቤተሰቦች ላይ እያደረገውን ሰምተናል። ታማኝ ያኔ በወጣትነት ዕድሜው ትህነግን የተቃወመው ቤተሰቤ ላይ ችግር ያደርሳል ብሎ አይደለም፣ ሀገሬ ላይ ችግር ያደርሳል ብሎ ነው ለረዥም ዘመን የተቃወመው። ብቻውን በሚባል ሁኔታ ገመናውን ያጋለጠው ለሀገሩ እንጂ ለቤተሰቡ ብሎ አልነበረም። ትህነግ ገና ወረራ ሲፈጽም ታማኝ በየነም ተረባርበን ወረራውን መቀልበስ እንዳለብን አስረድቶናል። የቻለውን ሁሉ እንደሚያደርግም ነግሮናል። በእርግጥ ታማኝ በአሸባሪው ትህነግ ጉዳይ ብቻ ሳይሆን በሌላው ጉዳይም ከሀገሩ ጉዳይ ነጥሎ አያውቅም። ለሕሊናው ብሎ ይጮኻል፣ ይረዳል፣ ይታገላል። ያኔ ሲያጋልጠው የኖረውን ትህነግ አሁንም እንታገለዋለን እያለ ነው። ይህን የመሰለ ሰው አሁንም ታማኝን ግባ በለው ብለህ የምትጮህለት እንጂ የምትጮህበት አይደለም ሲል ንግግሩን ይቋጫል። በታማኝ በየነ በደረሰው ጥቃት አስተያየታቸውን የሰጡት ታዬ ቦጋለ አረጋም እንዲህ ይላሉ። ለዘመናት የማትበገር፣ የማትሰበር፣ የማትዋዥቅ ኢትዮጵያዊ መሆንህን ሺህ ጊዜ ደጋግመህ በተግባር አሳይተህናል። እንኳን በአብሲት ሊጥ ልውስ በውሃ ሻቦ የጠላ ድፍድፍ ሌቦች ይቅርና በማንም ሸብረክ እንደማትል እልፍ ምስክሮች አሉን። አዎ፣ ሚሊዮኖች ከጎንህ ነን ሲሉ ታዬ ቦጋለ አረጋ መልእክታቸውን አስቀምጠዋል። የእምዬ ኢትዮጵያ የቁርጥ ቀን ልጅ ታማኝ በየነ፣ እንደ ስሙ ለእውነት የቆመ ጀግናችን፣ በደረሰው ነገር ሁሉ ከልብ አዝነናል ይላል። በዚህ አደጋ ልቡ የተሰበረው አርቲስት ብርሃኑ ተዘራ፣ ታማኛችን ብዙ ጊዜ በተደጋጋሚ ለሚደርስብህ ነገር ሁሉ ኢትዮጵያን እያልክ ሀገሬን እያልክ ለወገኖች ስትል ነው። አይዞህ፣ ሁላችንም ኢትዮጵያን የምንወድ ሁሉ ከጎንህ ነን። ኢትዮጵያዊነት ይለመልማል ሲል አስተያየቱን ሰጥቷል። ሌላው በታማኝ በየነ ላይ በተፈጸመው መጥፎ ድርጊት አስተያየት የሰጠው የኢሳቱ ጋዜጠኛ መሳይ መኮንን እንዲህ ይላል። ታማኝ በየነ ቤተሰብ ላይ ስለሆነው ሰማው። በቦታው ተገኝታ የሆነውን ሁሉ በድምፅና በቪዲዮ ካሜራ ካስቀረችው ባልደረባዬ መታሰቢያ ቀጸላ እንደተረዳሁት ታማኝ ስለ ኢትዮጵያ አሁንም ውድ የሆነውን ዋጋ እየከፈለ እንዳለ ዳግም ማረጋገጥ ቻልኩ። መታሰቢያ እንዳጫወተችኝ የህወሓት ኃይሎች በጀብደኝነትና በበቀል በታማኝ እናት ቤተሰብ መኖሪያ ቤት ሄደው ያገኙትን ሁሉ አውድመዋል። ታማኝ በዘመኑ በክብር ያገኛቸውን ሽልማቶችም ሰባብረዋል። የልጅነትና የጉልምስና ጊዜያቶቹን የሚያንጸባርቁ ታሪክ ቀመስ ፎቶግራፎቹ እንዳለ ተቀዳደዋል። ስለ ታማኝ በእናቱ ቤት የሚገኙትን ሁሉ አጥፍተውታል። የበቀል በትራቸው ምሕረት አልነበረውም። ታማኝ በዚህ የሚፈተን ከመሰላቸው ቂሎች ናቸው። ታማኝን አያውቁትም። ከዚህም በላይ ታላቅ ዋጋ የከፈለ፣ እንደ ብረት እየጠነከረ እንደ እሳት የሚፋጅ ኢትዮጵያዊ ጽናቱን በዚህ የበቀል በትራችሁ ከቶም አታሸማቅቁትም። የሚሰበር አንገት የለውም። የህወሓት የትኛውም የበቀል ሰይፍ የሚያስጎነበሰው አይደለም። ታማኝ ስለ ኢትዮጵያ የማይፋቅ የማይደበዘዝ እምነት ለዘላለሙ ያተመ ጀግና ነው። ታማኝ በየነ በቁስ ጉዳት የሚሰበር አይደለም። በሚሊየን እንዲሁም በቢሊየን የሚለካ ገንዘብ የሚያሸንፈው እንዳልሆነ ጠላትም ወዳጅም የሚያውቀው ሐቅ ነው። አትልፉም። መቼም ዕድሜ የማያስተምራችሁ፣ ሰውነት የራቃችሁ፣ ድንዛዜና ድንቁርና ደዌ ሆኖ የሚያሰቃያችሁ ስለሆናችሁ ከእናንተ የሚጠበቀውን አድርጋችኋል። በታማኝ ላይ የሚፈጠር አንዳች የስሜት መዋዠቅ ግን አይኖርም። ታማኝ ነገም ስለ ኢትዮጵያ እንደታመነ ይኖራል ሲል የኢሳቱ ጋዜጠኛ መሳይ መኮንን መልእክቱን ያስቀምጣል። ሌላው በዚህ እኩይ ተግባር ተበሳጭቶ መልእክቱን ያስተላለፈው ከዛው ከኢሳት ስቱዲዮ ጋዜጠኛ ፋሲል የኔዓለም ነበረ። ፋሲል እንዲህ ይላል። በአርቲስት ታማኝ በየነ ቤተሰቦች ላይ የተፈጸመው አሳፋሪ ድርጊት ነገ በእያንዳንዳችን ቤተሰቦች ላይ እንደማይደገም ዋስትና የለንም። በመነኩሴ ላይ ጠመንጃ ደቅኖ መፎከር ፈሪነት እንጂ ጀግንነት አይደለም። ጀግንነት ማለት እንደ አቦይ ስብዓት በደም የተጨማለቁትን በቁም ከተቀበሩበት ጉድጓድ አውጥቶ በድጋሚ ሕይወት እንዲያገኙ ማድረግ ነው። ለዚህ ነው ሁሌም ስለ ኢትዮጵያ መከላከያ ሰራዊት ጀግንነትና ዲሲፕሊን አፌን ሞልቼ ዘወትር የምጽፈው። በእርግጥ ብዙ ልጆች ወላጆቻቸውን፣ ብዙ ወላጆችም ልጆቻቸውን፣ ብዙ ባሎች ሚስቶቻቸውን፣ ብዙ ሚስቶች ደግሞ ባሎቻቸውን በግፍ ተነጥቀዋል። ዛሬም አንገታቸውን ቀና ሲያደርጉ ሰማይ ሳይሆን የጫማ ሶል የሚታያቸው ሚሊዮን ዜጎቻችን በሰሜን ወሎና በትግራይ እንደተረገጡ አሉ። እነዚህን ሰዎች ነጻ ሳናወጣና የውርደት ምልክት የሆነውን ህወሓትን ሳናጠፋ አይናችንን አንጨፍንም። በታማኝና በሌሎች ወገኖቻችን ላይ የደረሰው ግፍ ቢያስቆጨንም ይበልጥ ለትግል ቆርጠን እንድንነሳ የሚያደርገን እንጂ የሚያሸማቅቀን አይሆንም። ይህ ትግል እስከ ዓለም ዳርቻ ቢወስደን እንኳን እስከ መጨረሻው አብረን ለመጓዝ በጋራ እንነሳ ሲል ንግግሩን ይቋጫል ጋዜጠኛ ፋሲል የኔዓለም። የተከበራችሁ የኢትዮ ዴይሊ ቤተሰቦች፣ በአርቲስት ታማኝ በየነ ቤተሰቦች ላይ የደረሰውን የሚያሳዝን ነገር ተከትሎ ታማኝ በየነን ጨምሮ የተለያዩ ታዋቂ ሰዎች በዚህ ጉዳይ ላይ የሰጡትን አስተያየት ሰብሰብ አድርገን አቀረብንላችሁ። አብራችሁን ስለነበራችሁ ከልብ እናመሰግናለን። እውነተኛ፣ ፈጣንና ወቅታዊ መረጃዎችን ለማግኘት ኢትዮ ዴይሊን subscribe በማድረግ የመጀመሪያው ምርጫዎ ያድርገው። በሌላ የመረጃ ሰዓታችን እስክንገናኝ ሰላም።